በመጽሐፍ ቅዱስ ትንቢት የተነገረለት አስፈሪው ምድርን የከበበው አውሬ በቻይና ሰማይ ላይ ሰይፍና ጦር ፍላጻና መውጊያም ቢያገኙት አያሸንፉትም። ብረትን እንደ ገለባ ናስንም እንደ ነቀዘ እንጨት ይቆጥራቸዋል። ፍላጻ ሊያባርረው አይችልም። የወንጭፍ ድንጋዮችም እንደ ገለባ ይሆኑለታል። በሎታውን እንደ ገለባ ይቆጥረዋል። ሰላጤኑም ሲሰበቅ ይስቃል። ታቹ እንደ ስለታም ገል ነው፣ እንደ መዳመጫም በጭቃ ላይ ያልፋል። ቀላዩን እንደ ድስት ያፈላዋል፣ ባህሩንም እንደ ሽቱ ምንቸት ያደርገዋል። በስተኋላው ብሩህ መንገድን ያበራል፣ ቀላዩም ሽበት ይመስላል። ያለ ፍርሃት የተፈጠረ እንደርሱ ያለ በምድር ላይ የለም። ከፍ ያለውን ሁሉ ይመለከታል፣ በትዕቢተኞቹም ሁሉ ላይ ንጉሥ ነው። መጽሐፈ ኢዮብ ምዕራፍ 41 ከቁጥር 18 እስከ 25። ሰላም፣ ጤና፣ ፍቅር፣ በረከት ተመኘንላችሁ ውድ ቤተሰቦቻችን በያላችሁበት የዓለም ዳርቻ እንደምን ቆያችሁን? አዲስ እና አነጋጋሪ በሆነ ሰበር መረጃ ተገናኝተናል። ውድ ቤተሰቦቻችን፣ ይህ ሰበር መረጃ እንግዲህ ወደ ምድረ ቻይና ይወስደናል። Mainstream ሚዲያውን ጨምሮ እንግዲህ በጣም አስደንጋጭ የሆነ መረጃ ሲሉ አፈትልኮ የወጣውን በቻይና ላብራቶሪ እየተሰራ ያለውን dragon መረጃ ወጥቷል ማለት ነው። ቻይና እንግዲህ በላብራቶሪዋ dragon እያበለጸገች እንዳለች ከመንግስት ጋር ኢሜይል እየተለዋወጠች እያለች ይሄ ነገር hack ተደርጎ ወጥቷል ተብሎ ነው መረጃ የወጣው። ይሄ እንግዲህ እጅግ በጣም አስፈሪ የሆነ በመጽሐፍ ቅዱስ ላይ ብሄሞት ወይም ደግሞ ሌዋታን ብሎ የሚገልጻቸውን አውሬዎች ቻይና እንግዲህ እያበለጸገች እንዳለች ነው የተነገረው። ይሄ በጣም ለዓለም ከባድ ነገር እንደሚሆን መረጃዎች ያሳያሉ። ይሄ ምን ይመስላል? የተላላኩትስ ኢሜይል ምንድን ነው? የምርም ኢሜይሉ hack ተደርጎ ነው ወይስ ቻይና ራሷን ለማስከበር ወደ ልዕለ ሀያልነቱ ግስጋሴ ላይ ባለችበት በዚህ ጊዜ ላይ ማንም አይደፍረኝም፣ ማንም አይነካኝም የሚለውን ነገር ለመናገር ሆን ብላ ያደረገችው ነው የሚለውን ነው የምንፈትሸው። ውድ ቤተሰቦቻችን፣ መረጃው ጠቃሚ ሆኖ ስላገኘ ነው። ደግሞም የእኛም ምሁራን የኢትዮጵያ ልሂቃኖች ስለዚህ ጉዳይ ምን ብለዋል የሚለውን ከመጽሐፍ ቅዱስ ማጠቅሰን ነው ልንነግራችሁ የወደድነው። ቤተሰባችንን ያልተቀላቀላችሁ አድማጭ ተመልካቾቻችን subscribe አድርጉና የደወሏን ምልክት ተጭናችሁ ይህም ቤተሰብ ተቀላቀሉ ስንል በአክብሮት ጋብዘናችኋል። እንደተለመደው VPN ኣችሁን በማብራት like፣ comment ና share እያደረጋችሁ አብራችሁን ትቆዩ ዘንድ በቤተሰብ ፍቅር እንጠይቃችኋለን። መረጃውን ከአክሱም ቲዩብ ኒሮማን ጸጋ ያደርሳችኋለሁ። ሰናይ ቆይታ ይሆንላችሁ። እንግዲህ በቅድሚያ ይሄ dragon ስለተባለው ነገር ነው ለማየት የምንፈልገው ወደ ተጋለጠው ኢሜይል ከመሄዳችን በፊት ማለት ነው። ቻይና እንግዲህ በቻይና ሀገር ብዙ የንግድም ሆነ የመዝናኛ ቦታዎቻቸው ላይ ልብ ብላችሁ ከሆነ dragon ን ይጠቀማሉ። የቻይና ከ dragon ጋር በጣም የተለየ ቁርኝት እንዳላት ይታወቃል። እንደ ሀገርም ቻይና ራሷን የምትመስለው በ dragon ነው። እኛ dragon ነን ይላሉ። ለምሳሌ የፑቲን ሀገር ሩሲያም እኛ ድብ ነን ይላሉ። አሜሪካ ደግሞ ራሷን ንስር ነኝ ትላለች። እያንዳንዱ ሀገር የየራሱን የሆነ በእንስሳ የመመሰል ነገር አለ። ወደኛም ሀገር ከመጣችሁ ኢትዮጵያ በምን ትመሰላለች ብትሉ አንበሳ ነው። ብዙ ጊዜ እንግዲህ በቀደሙት ጊዜያት ባንዲራዎቻችን ላይ ሳይቀር ምልክቶች አንበሳ ናቸው። በጣም በብዙ በሳንቲሞቻችን ሳይቀሩ የአንበሳ ምስሎች አሉ ማለት ነው። እና የተለያዩ ሀገራት ራሳቸውን በእንስሳ ይመስላሉ። ስለዚህ የቻይና ደግሞ የምትመሰለው በ dragon ነው። በቻይና አፈታሪክ ውስጥ dragon እንግዲህ በሰፊው ስሙ እንደሚነሳ ይታወቃል። Dragon እጅግ አስፈሪ ከሚባሉ እንስሶች መካከል እንደሆነ ይታወቃል። ይህን አስመልክቶም እንግዲህ ሆሊውድን ጨምሮ በጣም በርካታ ፊልሞች ተሰርተዋል። እኔ እንኳን ከ8 እስከ 10 የሚሆኑ ፊልሞችን አስታውሳለሁ dragon ላይ የተመሰረቱ ፊልሞች ማለት ነው፣ በ dragon ታሪክ ላይ ማለት ነው። ታዲያ ቻይና አፈ ታሪክ ውስጥ አጥፊም አልሚም ተብሎ ይገለጻል dragon። ታሪክን ሳገላብጥ እንዳገኘሁትም dragon ኦች እንደሚመለኩ ተጽፎ የተቀመጠን መረጃ አግኝቻለሁ እና የቻይና በጣም አስፈላጊ የባህል ምልክት ተደርጎ dragon ይወሰዳል። እንዲሁም አስማታዊ ኃይል እንዳለው ተደርጎ ይታያል። በተለይ በምዕራብ ቻይና dragon ከጭራቆች የተሻለ ቸር ነው ይላሉ። ጥበበኛ፣ ሀያል፣ ጀብደኛ እና የስኬት ቁልፍ መገለጫ ነው ሲሉ dragon ን ያሞካሹታል። እንግዲህ በዚህ ምልክት ወይም በ dragon ምልክት የሚገለጹ ወይም ደግሞ የ dragon ባህሪ ያላቸው ከተባሉ እውቅ ሰዎች መካከልም ተመራማሪው ቻርለስ ዳርዊን፣ የሁለት ጊዜም የእንግሊዝ ጠቅላይ ሚኒስትር የነበረው ሃሮልድ ዊልሰን፣ የቢትልስ መስራች አባል ዘፋኝ ቶም ጆንስ እና ተዋናይ ቤኔዲክት ኩምባርች በ dragon ይመስሏቸዋል እነዚህን ሰዎች። እና ከፖለቲካ ምልክት አንስቶ እስከ ሃይማኖት ተቋማት ድረስ እንግዲህ ቻይና dragon ን ትጠቀማለች። መሰረተ ልማቶቿ ሳይቀሩ ከህፃናት መጫወቻ እስከ ኤክስፖርት እስከምታደርጋቸው ቁሳቁሶች dragon ትጠቀማለች። ቻይና እንግዲህ dragon መለያዋ ነው። እንግዲህ ቻይና አሁን ላይ በላቦራቶሪዋ ውስጥ የተሳካ የ dragon ዝርያን ማበልጸጓ ተነግሯል። ይህንን ድብቅ ምርምር ታዲያ እንዴት አፈትልኮ እንደወጣ አይታወቅም። እርግጠኛ የሆነ hack ተደርጎ ነው ወይስ ቻይና ራሷ ናት ይህንን ነገር ያደረገችው የሚል ነገር እስካሁን ድረስ አከራካሪ ነው። እርግጠኛ መሆን የሚቻለው ግን ቻይና በላብራቶሪዋ ውስጥ እጅግ አደገኛ የሆነ የ dragon ዝርያ፣ የእባብ ቅርጽ ያለው የ dragon ዝርያን አበልጽጋለች የሚለው በጣም በትልቁ ተሰምሮበታል ማለት ነው። ውድ ቤተሰቦቻችን፣ እንግዲህ ሀገራችንን ጨምሮ በርካታ ሊቃውንቶች በዚህ ጉዳይ ላይ ብዙ አስተያየትን ይሰጣሉ ማለት ነው። ምክንያቱም አሁን dragon አፈ ታሪክ ነው፣ የውሸት ነው የሚባል ነገር አለ። ነገር ግን አፈ ታሪክ እንዳልሆነ የኛ ሊቃውንትም መጋቢ ሐዲስ ዶክተር ሮዳስ ታደሰን ጨምሮ በርካቶች እውነት እንደሆነ ይናገራሉ ማለት ነው። እና በድምጻቸው ብቻ መግደል የሚችሉ ግሩማን ፍጥረታት እንዳሉ ይነገራል። ውድ ቤተሰቦቻችን፣ ከአዳም ትውልድ ሰባተኛ የሆነው ነቢዩ ሄኖክ ያልተመረመሩ እጅግ አስደናቂ ግሩማን ፍጥረታት አእዋፍ ስለመኖራቸው ጨምሮ ሲጽፍ ምን ይላል? ከዚያም እስከ ምድር ዳርቻ ድረስ ሄድኩ፣ በዚያም ታላላቅ አውሬዎችን አየሁ። አንዱ ከሌላው ልዩ ነው፣ የወፎች ፊታቸውም ይለያያል፣ መልካቸውም ቃላቸውም አንዱ ከሌላው ይለዋወጣል ይላል ሄኖክ ምዕራፍ 8 ቁጥር 29 ላይ ማለት ነው። እና እግዚአብሔር አምላካችን ከፈጠራቸው ግሩማን ፍጥረታት መካከል ብሄሞትና ሌዋታን ይገኙበታል። እንግዲህ ይሄ ብሄሞትና ሌዋታን የተባሉ እነ dragon እና እነ ዳይኖሰር ናቸው ይባላል። ስለ እነርሱም በሊቃውንቱ ብዙ የተባለ ቢሆንም በዚህ ክፍል የቋንቋው ሊቅ አለቃ ኪዳነ ወልድ ክፍሌ ያሉትን ማየት እንችላለን። ሊቁ ያሉት ብሄሞት በቁሙ የየብስ አንበሪ፣ ከባህር ተፈጥሮ በየብስ የሚኖር፣ አራዊት የሚፈሩት የሚገዙለት፣ ከአራዊት ሁሉ የሚበልጥ፣ መጨረሻ ግዙፍ የእንስሳት ራስ፣ የአራዊት ንጉስ፣ በኩራቸው፣ ቀዳሚያቸው፣ በተፈጥሮ የሌዋታን ወንድም ባሏ መሰሏ ነው በማለት ይገልጹታል። መጽሐፈ ሰዋስው ወግዕዝ ወመዝገበ ቃላት ሐዲስ ላይ ማለት ነው። የብሉይ መጽሐፍት ደግሞ ዝሆን ነው በማለት ይጠቅሰዋል። በመጽሐፈ ሄኖክ ከዚያም እስከ ምድር ዳርቻ ሄድኩ፣ በዚያ ላይ ታላላቅ አውሬዎችን አየሁ፣ አንዱ ካንዱም ልውጥ ነው፣ የወፎች ፊታቸው ይለዋወጣል። በእነዚህ አውሬዎች አጠገብ በምድር ዳርቻ ሰማዩ በላዩ ላይ ያረፈበት አድማስን የተከፈቱ ደጃፎችን አየሁ ያለውንም ጠቅሰው እሳቸው ያብራራሉ። መጽሐፈ ሄኖክ ምዕራፍ 8 ቁጥር 8 ላይ ማለት ነው። እና ሊቁ ሌዋታንን እንዲህ ገልጿታል። የባህር አውሬ፣ እንስሳ፣ ዘንዶ፣ ታላቅ አሳ፣ እንስት፣ አንበራ ምድርን እንደ ዝናር እንደ ጋን ሰንበር ወይም እንደ ቀለበት እንደ አምባር ዞራ ተጠምጥማ አቅፋ የያዘች ናት ሲሉ በመጽሐፈ ሰዋስው ወግዕዝ ወመዝገበ ቃላት ሐዲስ ላይ ጽፈውታል። እንግዲህ መጽሐፍ ቅዱስ እንደሚለን ግሩማን ፍጥረታት በዚያች ቀን ሁለቱ አንበሪዎች ይለያያሉ። ሌዋታን የምትባለው አንስታይ አንበሪ ከውሃዎች ምንጮች በላይ በባህሩ ጥልቅ ትኖር ዘንድ ትለያለች። የማይታየውን ምድረ በዳ በደረቱ የሚይዝ ስሙ ብሄሞት የሚባለው ተባዕት አንበሪም ይለያል። የቦታው ስም ጻድቃን የተመረጡበት በሚኖሩበት የመናፍስት ጌታ ለፈጠራቸው ሰዎች መጀመሪያ ከሆነው ከአዳም ሰባተኛ የሆነ በተወሰደበት በገነት ምስራቅ ያለ ዴንዳይን ይባላል ይላል መጽሐፈ ሄኖክ ላይ ምዕራፍ 16 ከቁጥር 12 እስከ 14 ማለት ነውና እንግዲህ ይሄ እንደሚለን ይህንን ርዕሰ ጉዳይ በነገራችን ላይ መጋቢ ሐዲስ ዶክተር ሮዳስ ታደሰ በጣም አብራርተውታል ማለት ነው። ይህንን ርዕስ ይዘው በዚህ ጉዳይ ላይ ብቻ ማብራሪያ ሰጥተዋልና በታላቁ መጽሐፍ ቅዱስ ውስጥ እንግዲህ የነበረው መጽሐፈ ሄኖክ ውስጥ እጅግ አስፈሪ የሆኑ አውሬዎች እንዳሉ ተጽፏል። እሳቸውም ይህንን በደንብ አብራርተውታል ማለት ነውና ሌላው በመጽሐፈ ኢዮብ ላይ ምዕራፍ 40 አካባቢም ተጽፏል በእንደዚህ አይነት ጉዳይ ላይ ማለት ነውና በነገራችን ላይ መጽሐፈ ኢዮብ ላይ ምንድን ነው የሚለው? የዳይኖሰር ዝርያ ወይም ደግሞ ብራኪስ እንደሚሉት ማለት ነው። እንደሱ አይነት ዝርያ ዳይኖሰር ሲጽፍ ጅራቱን የሚያወዛውዝ ታላቅ የውሃ ማዕበል እንኳን የማይበግረው ጅራቱ እንደ ጥድ ዛፍ የሆነ ብሎ ጽፎታል ማለት ነውና 19ኛው መቶ ክፍለ ዘመን በፊት የነበሩ ሳይንቲስቶች እንደነዚህ አይነት መረጃዎችን ከማውጣታቸው በፊት እነ ቅዱስ ሄኖክና እነ ቅዱስ አባታችን ኢዮብ ይሄንን ነገር በመጽሐፍ ቅዱስ ላይ ነግረውናልና ኢትዮጵያውያን ሊቃውንት ደግሞ ከላይ እንዳልኳችሁ ግሩማን አራዊት እንዳሉ ነው የጻፉት፣ ብሄሞትና ሌዋታን የተባሉትን ጨምሮ ማለት ነውና እንግዲህ አሁን በቻይና ሀገር የተከሰተው ነገር ቻይና የምትታወቅበት dragon ወይ ደግሞ በቻይና ነበረ ተብሎ የሚታመነው dragon ዛሬ ላይ ከዛሬ 2 ዓመት በፊት በቻይና በረዷማ ተራራ ላይ ከ2 ዓመት በፊት የ dragon ቅሪት አካል ተገኝቶ ነበረ ተዘግቧል። ምናልባት እንግዲህ መረጃው ደርሷችሁ ከሆነ ይሄም መረጃ እንደሚያሳየው ከ10,000 ዓመት በላይ በቅዝቃዜ እንደቆየና በዚያም ቅዝቃዜ የተነሳ አካሉ ሳይረግፍ እንደተገኘና የቻይና ሳይንቲስቶችም ከዚህ ከ dragon ቅሪት አካሉ ላይ ዘረመሉን በመውሰድ የዛሬ 2 ዓመት ማለት ነው እንደ እንሽላሊት ያሉ እንስሳቶች ዝርያ ላይ በማዳቀል በላብራቶሪ በሚስጥር ሲሰሩበት በመቆየት የመጨረሻ የምርምር ውጤት የሆነውን አዲስ የ dragon አይነት ማበልጸግ ችለዋል ማለት ነው። እና ይህንን ድብቅ ምርምር ታዲያ ይፋ ያወጡት ወይም ደግሞ ይፋ የወጣው ሳይንቲስቶቹ ለመንግስት አካል መረጃውን ለመላክ ኢሜይል መልእክት ሲልኩ በሀከሮች ተጠልፎ መረጃው እንደወጣ ነው። እንግዲህ በሰበር ብዙ mainstream ሚዲያውን ጨምሮ ብዙ ሚዲያዎች ይህን ይዘውት የወጡት ማለት ነው። እና እንግዲህ ይህ መረጃ ተሰረቀ የመባሉን ያህልም hack ተደረገ የመባሉን ያህልም ሌሎች የመረጃ ነፍናፊዎች እንደተናገሩት መረጃው ሆን ተብሎ የዓለምን አእምሮ ለመቆጣጠር፣ ፍርሃትን ለመንዛት፣ ቻይና ደግሞ ሀያልነቷን እየገፋችበት እንዳለች ለማመልከት ነው ያሉም አሉ ማለት ነው። እና ግን እርግጠኛ መሆን አይቻልም። ተሰርቆ ነው ወይስ ቻይና አውቃ ነው ይህን ነገር ይፋ ያደረገችው የሚለውን ነገር ገና ያልተጣራ ነው ማለት ነው። ብቻ ከሁለት አንዱ ሆኗል። እርግጠኛ መሆን ግን የሚቻለው ምንድን ነው? እውነታው dragon ኦቹ በላብራቶሪ ውስጥ በልጽገዋል የሚለው ነው። ምክንያቱም በላብራቶሪ ውስጥ ከተፈጠሩት dragon ኦች አንደኛው ከአፍ ውስጥ ዝልግልግ ፈሳሽ ሲያወጣ ሳይንቲስቶቹ ሊቆጣጠሩት ወደማይችሉት ነገር በመቀየሩ እንደውም አንድን ሳይንቲስት በመንከስ ሳይንቲስቱ ራሱን ስቶ እንደወደቀና ከንክሻው በኋላም ሳይንቲስቱ የተለያዩ ያልተለመዱ ምልክቶች እንደታዩበት ወደ መንግስት የተላከው ኢሜይል ላይ ተጽፏል ማለት ነው። እና በተጨማሪም ደግሞ ኢሜይሉ ላይ የተጻፈው ምንድን ነው? የ dragon ኑ ምርምር በተሳካ ሁኔታ እንዳለቀ፣ በተለይም ደግሞ ይሄ የእባብ ቅርጽ ያለው ግዙፍና አስፈሪ የሆነው dragon ን የመፍጠር ሂደቱ ከ190% እንደደረሰ የኢሜይል መልእክቱ ላይ ተገልጿል። ይህ መረጃ እንደወጣ ወይ ደግሞ እንደተጋለጠ ታዲያ ሚዲያው ሲቀባበለው ዓለም በእጅጉ ነው የተደናገጠው። መጽሐፍ ቅዱስ በነገራችን ላይ እነዚህ አስፈሪ የሆኑ እንስሳቶች ምድርን እንደከበቡ ራሱ ይነገራል። ጥንታውያን አባቶቻችን በርካታ የምዕራባውያን ሰዎችን ጨምሮ ሌዋታንና ብሄሞት የተባሉ ሁለት ዘንዶች ዓለምን ከበው እንደሚገኙ ይናገራሉ። እና እነዚህ በስዕል ላይም እንግዲህ አንዳንድ ቦታ ላይ ጥንታዊ መዛግብት ላይ ይታያሉ። እነዚህ የእባብ ቅርጽ ያላቸው ዘንዶች ማለት ነው። እነዚህ ምድራችንን ከበው ይገኛሉ ተብለው የሚነገርላቸው ታዲያ የሌዋታንና ብሄሞት ከላይ ያነበብኩላችሁ መጽሐፍ ቅዱስ ላይ የተገለጹት ናቸው ማለት ነው። እና እነዚህ ዘንዶች በርካታ ኢትዮጵያውያን የብራና መጽሐፍት በአረብ አስተምህሮቶች ውስጥ እንዲሁም በምዕራባውያን ጥንታዊ መጽሐፍቶች ላይ ይገኛሉ ማለት ነው። እና እንደውም ዶክተር ሮዳስ ታደሰም እንደሚለው እንደውም እነዚህ እንስሶች ምድርን እንደከበቧት ነው የሚነገረው ማለት ነው። ምድርን ከበዋት እንደተቀመጡ ነው እንግዲህ ዶክተር ሮዳስም እንደተናገረው መጽሐፍ ቅዱሱም እንደሚለው እንዲሁም ደግሞ የተለያዩ ጥንታዊ መዛግብት የእኛን ሀገር ሊቃውንትን ጨምሮ የውጭዎቹን አረቦቹንም እንዲሁም ምዕራባውያንን ጨምሮ ያሰፈሩት ታሪክ እንዳለ ነው አሁን መረጃዎችን ያገኘሁት ማለት ነው ውድ ቤተሰቦቻችን። እና ይሄ አሁን ቻይና ተሰርቷል ወይ ቻይና አበልጽገዋለች የሚባለው dragon ደግሞ ዓለምን እንደሚውጥ ነው እየተነገረለት ያለው። ነገሮች ሁሉ በእግዚአብሔር እንደሚከወኑ እኛ እናምናለን። እግዚአብሔር ያለው ነገር ብቻ ነው የሚሆነው። እንደ ሰው ግን የወጣው መረጃ እንደዚህ ነው የሚለው። ሳይንቲስቶቹ ያወጡትን መረጃ ዓለምን እንደሚውጥ፣ እነዚህ ደግሞ በራሪ ክንፍ ያላቸው dragon ኦች እንደበለጸጉ፣ በጣም እጅግ አስፈሪ የሆነ የምድራችን ትልቁ እንዲሁም ደግሞ አስፈሪ የሆነውን dragon እንዳበለጸጉና የመጨረሻ በቃ release ለማድረግ ጫፍ ላይ እንደደረሱ 98% እንዳለቀ ነው ኢሜይሉ ላይ የወጣው መረጃ ዜናዎች ይዘውት የወጡት የሚያሳየው ማለት ነው። ዓለምን ሊያጠፉ የሚችሉ ነገሮች ማለት ዓለምን ሊያጠፉ የሚችሉ አውሬዎች፣ እንስሶች እንግዲህ መጽሐፍ ቅዱስ ላይ አለ በነገራችን ላይ። እና ይህንን እንግዲህ ሊቃውንቱ ተርጉመው አስቀምጠውታል። ከእነዚህ አውሬዎች መካከል እንግዲህ ብሄሞትና ሌዋታን ተብሎ በመጽሐፍ ቅዱሳችን የተጠቀሱት አውሬዎች ናቸው ማለት ነው። እንግዲህ እነዚህ አውሬዎች ዳይኖሰርና ከምድር ላይ ጠፍቷል የተባለው ዳይኖሰርና dragon ሊሆን እንደሚችል ነው እየተነገረ ያለው። ይህንን ዝርያም ነው ቻይና ያበለጸገችው ተብሏል ማለት ነው። በነገራችን ላይ የዚህ መረጃ መውጣትን ተከትሎ AI ሊሆን ይችላል ያሉ መላምቶችም እንዲሁ አየሩን ተቆጣጥረውታል። ምናልባትም ቻይና ለማስፈራራት በ AI የሰራችው ሊሆን ይችላል የሚሉ ሀሳቦች በዚህ ጉዳይ ላይ ተነስተዋል ማለት ነው። ነገር ግን ላብራቶሪው ኢሜይል ጽሁፎች ብቻ ሳይሆኑ መረጃዎችም ተንቀሳቃሽ ምስሎችም እየተላለፉ ስለሆነ አይደለም፣ ይሄ በትክክል dragon ን እያበለጸገች ነበረ የሚለው ሚዛን የሚደፋ ሆኖ ተገኝቷል ማለት ነው። ውድ ቤተሰቦቻችን፣ እንግዲህ ስለዚህ መረጃ ቀደም ብላችሁ ከሰማችሁም ከዚህ መረጃ በኋላም ያላችሁን ሀሳብ አስተያየት ብታጋሩን እንወዳለን። አብራችሁን ስለነበራችሁ ክብረት ይስጥልን። በቀጣይ መረጃ እስከምንገናኝ ቸር ቆዩን።